ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ አድማጭ ተመልካቾቼ። እንግዲህ በትናንትናው ዕለት ጄኔራል ተፈራ ማሞን አዲስ አበባ ውስጥ የተዘጋጀ የነ አብይ ቡድን አፍኖ ወስዷቸዋል። የት እንዳሉም እየታወቀ ነገር አለ ማለት ነው ዛሬ። ሌላው ዩሱፍ ኢብራሂም ስለ አብን የተናገረው ነገር አለ። ክርስቲያን ታደለ ደመቀ መኮንንን ፊት ለፊት በጥያቄ አፋጦታል ማለት ነው። እስኪ ወደ አዲስ አበባ አፋኝ ቡድን እንሂድ። እንግዲህ ይሄ አዲስ አበባ ውስጥ ያለ የተዘጋጀ፣ በነ አብይ የተዘጋጀው ልዩ ስልጠና የሰለጠነው አፋኙ ቡድን አማራዎችንና ስለ አማራ የሚያቀነቅኑትን ሁሉ እያፈነ፣ እያሰረ፣ እያስፈራራ ሲፈልግ አፍኖ ይወስዳቸዋል፣ አፍኖ ቤታቸው ይመልሳቸዋል ማለት ነው። እንግዲህ የተቋቋመው በነ አብይ ነው። እንግዲህ የተቋቋመ ቡድን ነው። ጄኔራሉንም አፍኖ እስከ መኪናቸው ወስዶ አስሮ አድሮ ለነዚህ ለሙታን ለአማራ ክልል ብልጽግናዎች አስረክቧቸዋል ዛሬ ማለት ነው። ያስራል፣ እንደፈለገ ያስራል፣ ሲፈልግ ይደበድባል። እንዲህ አይነት ጥያቄ እንዳታነሳ ይላል። እነዚህ የሞቱት አሉ የአማራ ብልጽግናዎች ምንም በቃ እነሱ ላይ ካልደረሰባቸው፣ እነሱ ወንበር ላይ ካልመጣ እስካልመጣ ድረስ የአማራ ሕዝብ ሞተ፣ ስለ አማራ ጥያቄ የሚያነሱ ሰዎች ታሰሩ፣ ተደበደቡ፣ የሚያገባ ጉዳይ የለም ማለት ነው። ይሄ ጄኔራል ለኢትዮጵያ ትልቅ አስተዋጽኦ ያደረገ፣ በጀግንነቱ ማንም የማይወዳደረው፣ አሁን ካሉ ጄኔራሎች የሚበልጥ ማለት ነው። በጀግንነትም በእውቀትም ያውቁታል እነዚህ ጄኔራሎች ራሱ። ይህንን ጄኔራል ጡረታውን ቆርጦ በስነ ስርዓት ማንከባከብ ነው ወይንስ ይሄን ጄኔራል ማሰር ነው የሚያስፈልገው? ብቻ አማራ ብቻ ስለሆነ ነው። ሌላውም ያው ፈሪው ሁሉ፣ ፈሪው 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 ሁሉ ማዕረግ ተሰጥቶት ደሞዝ ተጨምሮለት እንደፈለገ እየኖረ ነው ማለት ነው። እና ያን ሰውዬ ስምንት ቦታ የተመታ ጄኔራል ናቶሎ ሲሉት በብርድ ሰዓት ስምንት ቦታ የቆሰለ ሽማግሌ ሀገሩን ሲያገለግል በዛ በክረምት በዝናብ ሰዓት ሲያገለግል የነበረ ጄኔራል ልክ እነሱ አጠናቀቅን በሚሉበት ሰዓት እንደ ሸንኮራ አላምጠው ነው የተፉት። አንፈልግም ነው ያሉት። አሁን ቤቱ ደግሞ በተቀመጠበት መታከሚያ እንኳ የሌለው ጄኔራል ነው። እንግዲህ በባለፈው ኢሳት ላይ ቀርቦ መታከሚያ ብር የለኝም፣ ወንድሞች እንረዳሃለን ብለውኛል ሲል እኔ በጣም ነው ያዘንኩት። በጣም ነው ያዘንኩት። እኔ ሌቦቹ በሚሊየን ይከፋፈላሉ። ይሄ ግን ለኢትዮጵያ ስንት ደሙን ያፈሰሰ ጄኔራል መታከሚያ እንኳ የለው። ይኸው ደግሞ ይባስ ብሎ ከሚኖርበት ቤት እስከ መኪናው አፍኖ መውሰድ ምን ማለት ነው? አንዳንድ ሰዎች እኔ በጣም ይገርመኛል። ጄኔራል ተፈራን ማን አፈነው? የሚታወቅ ነው። እነ ጋዜጠኛ ጎበዜ ሲሳይን ማን አፈናቸው? እነ ታዲዮስ ታንቱን ማን አፈናቸው? ታዲዮስ ታንቱ አሁን የሚታወቅ የደቡብ ሰው ነው። ግን አማራንና የአማራን ትግል፣ አማራ በኢትዮጵያ ምን አይነት አስተዋጽኦ እንዳበረከተ ሰውየው አንባቢ ስለሆነ ምሁር ስለሆነ ያውቃል። ያንን ተናገርክ ተብሎ ቢያንስ ሁለት ወይም ሶስት ጊዜ ታስሯል፣ ተስፈራርቷል። ሰውየው ግን የሚፈራ ጉዳይ አይደለም፣ ጀግና ነው። ስለዚህ ይሄ ቡድን ነው ያፈናቸው። ያፈነው ጄኔራሉን ያፈነው ይሄ ቡድን ነው። ለምን ትሰርበናለህ ነው የተባለው ጥያቄው። ሰውየው ለምንድን ነው የምትሰርበን? እንግዲህ እነዚህ ተረኞች የኦሮሚያ ባለስልጣናት የኦሮሞን ሕዝብ እንኳ የማይመጥኑ ማለት ለምንድን ነው የምትሰርበን? ሰውየው አልተሳደበም። እርግጠኛ ነኝ ይሄ ጄኔራል በባለፈውም ኢሳት ላይ የተጠየቀው ጥያቄ ብዙ የሚያውቃቸው እውነቶች አሉ፣ ግን ማውጣት አይፈልግም ለደህንነቱ ብቻ ስለሚሰጋ እንጂ እነዛ ፈግፍጉ እያሉ ለወያኔ መሰረት ሲሰጡ የነበሩ ጄኔራሎችን በደንብ አድርጎ ያውቃቸዋል። ልናገር ቢል ሰውየው ብዙ ነገር ይናገር ነበር፣ ግን መናገር አልቻለም ለደህንነቱ ስለሚፈራ። አሁንም ያችን ተናገርክ ተብሎ ነው የታፈነው። እና ስለዚህ ይሄ አፋኙ ቡድን አዲስ አበባ ላይ የተቋቋመ አማራዎችንና ለአማራ እንቆረቆራለን ወይንም ለአማራ እንናገራለን የሚሉትን ሰዎች ለይቶ የሚያስር ቡድን ነው ቡድን ማለት ነው።
ስለዚህ ማንኛውም አማራ በአዲስ አበባ ውስጥ የመኖር confidence ኡ እጅግ በጣም ዝቅተኛ ነው በአሁኑ ሰዓት። በቃ የሆነ ነገር ከተናገረ የተቋቋመ የኦሮሚያ ልዩ ኃይል አለ፣ አፋኝ ነው፣ ያፍናል። አዲስ አበባ ከንቲባዋ እንግዲህ ኦሮሞ ናት ይታወቃል። እንደፈለገች ነው የሚያደርጓት፣ ያሾሯታል። በእነሱ እጅ ናት አዲስ አበባ። የፈለጉትን ያፍናሉ፣ የፈለጉትን ይገርፋሉ አለ እንደፈለጋቸው። ግን በጣም ያሳዝናል። አሸንፈው አያሸንፉ እውነት አማራን አንገቱን አስደፍተ ነው እንኖራለን ብለው እንደሆነ የተሳሳተ ነገር ነው። እጅግ በጣም የተሳሳተ ግን አገሪቱ ግን እላያቸው ላይ እጃቸው ላይ ስትሟሟ በእነሱ ኃላፊነት ላይ ሁና እጃቸው ላይ ስትሟሟ ግን ማየት እጅግ በጣም ያማል ማለት ነው። በመጀመሪያ በፊት የኦሮሞ ባለስልጣኖች ወይም የኦሮሞ ፖለቲከኞች እኛ ኢትዮጵያን በጠቅላይ ሚኒስተርነት አገልግለን አናቅም፣ ተገለናል፣ በኢትዮጵያዊነታችን ምንም ስልጠና አልተሰጠንም ሲሉ ነበር የነበሩት። አሁን ጄኔራልም እነሱ ናቸው። የአዲስ አበባ ከንቲባ እነሱ ናቸው። የወታደሩ እዙ ሰንሰለቱ እነሱ ናቸው። አየር ኃይል እነሱ ናቸው። ጠቅላይ ሚኒስተር እነሱ ናቸው። ምክትሉን ተውት። ይሄ ምክትሉ እንትን ነው፣ ዝም ብሎ ለእንትን ለሲምፖል የተቀመጠ ነው። በሙሉ ስልጣንን የተረከቡት እነሱ ናቸው። አሁንም እነ ኦፌኮ ቢጠየቁ ገና ናቸው። ገና ኦሮሞ አሁንም ስልጣን አላገኘም፣ ገና ነው። አሁንም የኦሮሞ ፖለቲከኞች ቢጠየቁ ገና ስልጣን ምንም ምንም በቃ አልደረሳቸውም፣ ገና ናቸው። መከላከያው ውስጥ ያሉት በሙሉ ጄኔራል ተብለው ፊልድ ማርሻል ይባላል፣ ምን ይባላል፣ በሙሉ እነሱ አየር ኃይሉ እነሱ ናቸው። አሁንም ግን እነ መረራ ጉዲና ገና ስልጣን አላገኙም፣ ገና ናቸው። ኦሮሞ አሁንም ስልጣን አላገኘም ነው የሚሉት ማለት እኔ ማንኛው ኦሮሞ እንደቀረባቸው እኔ አላውቅም። እና ስለዚህ አዲስ አበባ እጅግ በጣም አስፈርታለች ማለት ነው። የአማራ ብልጽግና ተኝቶ አማራዎችን እያስበላቸው ነው ያለው በአሁኑ ሰዓት እያስበላቸው ነው። ግን አንገታቸውን ደፍተው አማራዎች ይኖራሉ። ከአዲስ አበባም እናፈናቅላቸዋለን፣ ከስልጣንም እኛ የፈለግነውን እንሾማለን፣ ያልፈለግነውን እናባራለን እያሉ የተያዘው ነገር ለኢትዮጵያ እጅግ በጣም አደገኛ ነገር ነው ማለት ነው። አደገኛ ወደ ጦርነት ተገባ ማንንም አያሸንፈው መስሏቸው ነው እንጂ እነሱ ሊመስላቸው ይችላል ለጊዜው፣ ግን በጦርነት ማንም ማንንም አያሸንፈው። በአሁኑ ሰዓት የአማራ ሕዝብ መሮታል፣ የመጨረሻ መሮታል፣ በቃ መሮታል። በኑሮ ውድነቱ በጦርነቱ የተጎዳው የአማራ ሕዝብ ነው። አሁን ይሄ ብልጽግና የሚባለው ፋኖን ያሳዳል፣ ያስራል፣ የፈለገውን ያደርጋል። በጎጃም በጎንደር ፋኖዎች፣ በወልዴ በሐይቅ እያፈነ እያሰረ እንደፈለገ እንደፈለገ የሚኖርበት እንደፈለገ ለጊዜው ነው የሚኖረው እንጂ በአላህ ፍቃድ ኢንሻአላህ አንድ ቀን ደግሞ የህዝብ ይገባውና እነዚህን አማራ ክልል ቁጭ ያሉ ባህር ዳር ሙታኖች ጠራርጎ ያስወጣቸዋል። የጊዜ ጉዳይ ነው። እንደዚህ እነሱ አዲስ አበባ ላይ አማራዎችንና ስለ አማራ እንታገላለን የሚሉ ጋዜጠኞችንም ሆነ አንዳንድ ለአማራ የአማራን ጥያቄ የሚያቀርቡ ሰዎች እናፍናለን ብሎ የተቋቋመ ነገር እጅግ በጣም ስህተት ነገር ነው። ለእነሱ ሊመስላቸው ይችላል ለጊዜው፣ ግን አንድ ቀን ይገነፍላል ይሄ የህዝብ ቁጣ። በሚገነፍል ሰዓት ደግሞ ይቺ እንደ እንቁላል የምትንከባከብባት ከተማ ትወድማለች። ይሄ እናንተ ቁጭ ያላችሁበት ወንበር ይፈራርሳል። ጦርነት ከተነሳ ማንም ማንንም አያሸንፈው። ይሄው የትግራይ ህዝብ እኮ 5 ሚሊዮን ነው 6 ሚሊዮን ይሄው በጦርነት የታጠቀ ስለሆነ ማን ነክቶት፣ የአማራም ህዝብ ታጥቋል። ስለዚህ ጦርነት ከተገባ የምትተርፍ ክልል ወይም ከተማ የለችም። እያንዳንዷ ትፈራርሳለች። ያንን ነው የፈለገው ብልጽግና በአሁኑ ሰዓት። እና ሌላው የሱፍ ኢብራሂም ነው። እንግዲህ የሱፍ ኢብራሂም ዛሬ ጦርነት በተጀመረ ሰዓት ሲፈረጥጥ የነበረ ካድሬ ዛሬ ፋኖን የመናገር ትጥቅ የማስፈታት ምንም አይነት ሞራል የለውም ብሏል። እንግዲህ ወሎዬው ትክክል ነው። አሁን ዩሱፍ ኢብራሂም በጦርነቱ ሰዓት አብሮ የተሰለፈ ጀግና ወንድማችን ነው፣ እናመሰግነዋለን። ተሰልፏል። የዛን ሰዓት በቦሩ ሜዳ በደሴ ዙሪያ አካባቢ የተሰለፈ ጀግና ነው። የዛን ሰዓት እነማን ሸኙ፣ እነማን ጓዛቸውን ሲጠቀልሉ እንደነበረ ያውቃል እሱ ማለት ነው። እና ስለዚህ የአማራ ብልጽግናዎች አይናቸውን ከፋኖ ላይ አንሱ ብሏል ማለት ነው። አንሱ። የዛን ሰዓት ደሴ የነበረው የብልጽግና አመራር ጁንታው ሐይቅ ሲደርስ ወጥቶ ሂዷል። የሉም። ሸዋሮቢት የነበረው ኮምቦልቻ ላይ ሲደርሱ እነሱ ወጥቶ ሂዷል። አሁን ከአዲስ አበባ ሻንጣውን ጠቅሎ መጥቶ አሁን አማራ ክልል ገብቶ ፋኖ ደሙን ከፍሎ አምጥቶት አሁን ደግሞ ፋኖን እያሳደደ ነው ማለት ነው። እያሳደደ ነው፣ ፋኖን እያሳደደ ነው። በአሁኑ ሰዓት ፋኖን ትጥቅ ፍታ ይሉታል። ጥላቱን እኮ እዚህ ፊት ለፊት ላይ ያቆመውለት ጁንታው በስንት mechanized እየሰለጠነ ፋኖን ደግሞ ትጥቅ ታልፈታህ። የሚገርማችሁ የነ አብይ ቡድንና የጁንታው ቡድን ምንም አይነት ልዩነት የላቸውም። በስልክ ያወራሉ፣ ይወያያሉ። እነሱ የነ አብይም ጥላት የጁንታውም ጥላት አማራ ብቻ ነው። ማንም ጥላት የለባ። አማራ ባይኖር እነሱ ምንም አይነት ጸብ የለባቸው፣ አይጣሉ። አሁንም አልተጣሉም። አሁን አብይ ከጁንታውና ከአማራ ፋኖ ቢሉት የአማራ ፋኖ ነው ጠላት የሚለው አብይ ለራሱ። እና ስለዚህ አደገኛ ነገር ነው። አማራ ንቃ፣ አማራ ንቃ፣ እያንዳንድህ አማራ ንቃ። በውጭ ያለኸው ዲያስፖራ ለፋኖ ብር እያዋጣህ ስጥ። እናትህ እንድትጠበቅልህ፣ ሚስትህ እንድትጠበቅልህ ከፈለግ ፋኖን መደገፍ አለብህ። ሌላው ክርስቲያን ታደለ ነው። እኔ ዛሬ በጣም ያረካኝ ማለት ነው። ጀግና ወንድማችን ነው። እውነት እኔ በጣም ነው በንግግሩ፣ በኢትዮጵያዊነቱ፣ በህዝቡ ተቆርቋሪነቱ፣ ጀግንነቱ፣ ጥያቄው፣ የጥያቄ አቀራረቡ በጣም ደስ የሚል ልጅ ነው። እና ያንን አማራ ክልል እንደ ሐውልት የተተከለ ደመቀ መኮንን የሚባል ሰውዬ አፋጠጠው በጥያቄ። ግን ሰውየው እሺ እሺ ነው በቃ እሺ፣ ታዛዥ አይደለ? እሺ እሺ ብቻ ነው። ጥያቄውን እንኳን በደንብ እንኳን አይመልስም። ብቻ በፍርሃት እሺ ነው በቃ ይስተካከላል፣ ትክክል ነህ። ልክ እና አብይም ይሄን አድርግ ሲሉት መህራባ በቃ ያደገው በምህራባ ነው። ይሄ ህዋቶች ሲኮረኩሙ ስለሆነ ያደገው ይሄን አድርግ ምህራባ በኩርኩም። አሁንም ጥያቄ ሲጠየቅ እሺ ነው በቃ እሺ እሺ ይስተካከላል። እውነት እኔ የአማራ የጀግኖች እናት ማህፀን የፈጠረችው ሰው አይመስለኝ። ከህወሓት ጀምሮ እስካሁን ድረስ ይሄው አለ፣ ታዛዥ ነው በቃ። አብይ አውቆ ሁለት ስልጣን ነው የሰጠው፣ የውጭ ጉዳይ ሚኒስተር፣ ምክትል ጠቅላይ ሚኒስተር። ደግሞ ይደግመዋል። አሁንም ትንሽ ቆይቶ ያው አገልጋይ ስለሆነ ይሰጠዋል። እና በጣም በጣም ይገርማል። ግን የአማራ ህዝብ መንቃት አለበት፣ መንቃት አለበት። ይሄ ሰዓት ለአማራ ህዝብ የሚጠነቀቅበት ሰዓት፣ የሚዘጋጅበት ሰዓት ነው። እጅግ በጣም ነገሮች እየከረሩ ነው። ኢትዮጵያ ኢትዮጵያ እያለ የአማራ ህዝብ ከኢትዮጵያ አሁን እኮ መኖርም አልተቻለም። ኢትዮጵያ ውስጥ አማራ ነኝ ካለ አዲስ አበባ ምንጃ ወደፊት ይጠየቃል። መታወቂያ ምናምን የሚጠየቅበት ሰዓት እየቀረበ ነው። እና ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ፣ comment ላይ ያስቀምጡልኝ አስተያየት ካላችሁ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።